HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች የቅዳሜ ተወዳጁ ብስራት ኤፍኤም 101.1 ፕሮግራማችን ነው። ይህ ፕሮግራማችን እንግዲህ የፕሪሚየር ሊግ የሳምንቱ የተመረጡ የ top ቡድኖችን እንቅስቃሴ ይዳስሳል። የጨዋታዎችን ግምት ያስቀምጣል። እንደ ሁልጊዜውም የእናንተንም ግምት እንደ ሁልጊዜውም እንጠብቃለን። ብዙ ጨዋታዎች አሉ። ዛሬ የሚደረጉ ሶስት ያህል ትልልቅ ጨዋታዎች አሉ። የሊጉ መሪ ሊቨርፑል ወደ ለንደን ይመጣል ክሪስታል ፓላስን ለመግጠም። ሲቲ ከፉልሃም የሚያደርጉት ጨዋታ በኢትሃድ ይጠበቃል። አርሰናልና ሳውዝሃምፕተን እንዲሁ ኤሚሬትስ ላይ ለንደን ጨዋታ ያደርጋሉ። ቼልሲ ከኖቲንግሃም ፎረስት እንዲሁ ደግሞ አስቶን ቪላ ከማንቸስተር ዩናይትድ ነገ የሚደረጉ ሁለት ጨዋታዎች ናቸው። በተለይ ቪላ ከዩናይትድ የሚጠበቅ ትልቅ ጨዋታ ነው። የቴንሃግን ዕጣ ይወስናል ተብሎ በትልቁ እየተነገረ ነው። እነዚህን ጨዋታዎች እንግዲህ በዝርዝር እናያለን፣ ግምትም እናስቀምጣለን። በዩቲዩብም እንግዲህ ይህን ፕሮግራም ሁልጊዜም እናስቀምጠዋለን። ቀደም ብለን እንድትከታተሉት አስቀድመንም እንጋብዛለን። ፕሮግራሙን like እንድታደርጉ፣ subscribe እንድታደርጉ እንዲሁ ጥሪያችን ነው። ከበአካል ዳንኤል ጋር ነው ይህንን ፕሮግራም እንግዲህ እንደ ሁልጊዜውም የማስተናግደው። አብራችሁን ስለምትሆኑ አክብሮቴ ምስጋና ከፍ ያለ ነው። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም አድማጮች፣ እንዴት ናችሁ? ሰላም ነው ወይ ብያለሁ ዴቭ።
ተቀብለናል። እንግዲህ ጨዋታዎችን እናያለን። የበረከቱት ቲሞች በሳምንቱ አጋማሽ በቻምፒየንስ ሊግ እንዲሁ በዩሮፓ ሊግ እንዲሁ በኮንፈረንስ ሊግ ተሳትፎ ነበራቸው። እንዳልኩትም ደግሞ እንግዲህ ከወዲሁ ለሊጉ መሪነት በተሻለ ደረጃ ለመገኘት፣ በዋንጫ ፉክክር ውስጥ ለመቆየት፣ ከዛ ውጪ ደግሞ ያው ለስራ ላለማጣት፣ ኃላፊነትን ላለማጣት የሚደረግም ትግል የዚህ ሳምንት ትልቁ ትኩረት እንደሆነ ማየት ይቻላል። ሊቨርፑል መሪ ነው። ሲቲ እንግዲህ መሪዎች ደረጃ ላይ ነው የሚገኘው። ባለፉት ሁለት ጨዋታዎች ነጥብ ጥሏል። አርሰናል እንዲሁ ከመሪነት ስፍራ አልራቀም፣ የሚታይ ቡድን ነው። ቪላ እና ዩናይትድ እንግዲህ ቪላ በታሪኩ ለመጀመሪያ ጊዜ በሚባል ደረጃ የቅርብ ስኬቱ በቻምፒየንስ ሊግ ከባየር ሙኒክ ቪላ ፓርክ ላይ ተመዝግቧል። ዩናይትድ እንግዲህ ወደ ፖርቶ ሄዶ ደግሞ ያስመዘገበውን ውጤት እኔም አንተም ተከታትለናል። የአሰልጣኙ ዕጣ ግን አለየለትም። የማሬስካና የቼልሲ እንቅስቃሴ ከፍ ብሏል። እንግዲህ ለንደን ላይ የሚደረግ ጨዋታ ነው ይሄ ደግሞ ነገ፣ እሱንም እናያለን። ግን አስቀድመን የምንጀምረው በምሳ ሰዓቱ የክሪስታል ፓላስ እና ሊቨርፑል ጨዋታ ነው። በሱ እንነሳ።
ክሪስታል ፓላስ ከሊቨርፑል ዴቭ በሴልኸርስት ፓርክ የሚደረግ ጨዋታ ነው። ሊቨርፑላውያን ክለባቸው የሽግግር ጊዜ ላይ ይሆናል፣ ምን አይነት ቡድን ይሆናል፣ በሊግ ፉክክሩ ላይ ይቆያል ወይንስ ደግሞ ለቻምፒዮንስ ሊግ ቦታ ነው የሚፎካከረው፣ የሽግግር ጊዜው አጭር ይሆናል ወይንም ረዥም የሚሉና ሌሎች ተያያዥ ጥያቄዎችን ይዘው ነበር የዘንድሮ የውድድር ዓመት የጀመረው። ከዚህም በተጨማሪ ደግሞ ክሎፕን መናፈቃቸው አይቀርም፣ እንደው በትንሹ ውጤት እንኳን የማይመጣ ከሆነ እና ከፈጣን ባቡሩ ላይ ወርደው እንግዲህ ወደሚያዘግመው ያመራሉ ወይንስ ደግሞ በዛው ፈጣን ባቡር ጉዟቸውን ይቀጥላሉ የሚል ነገር ነበረ። እስካሁን ግን ዴቭ በዛው ባቡር እየገሰገሱ ነው ማለት ይቻላል። ከዘጠኝ ጨዋታዎች አሰልጣኝ አርኔ ስሎት ስምንቱን አሸንፈው ለጊዜውም ቢሆን ከየርገን ክሎፕ ጋር ቢያንስ ከውጤት ጋር በተገናኘ ደጋፊዎች እሳቸውን እንዳይናፍቁ ማድረግ ችሏል። ሁሉም ነገር smoothly እየተጓዘ ነው የሚገኘው። ዛሬ ደግሞ ለሌላ ታሪክ ከ10 ጨዋታዎች በኋላ ዘጠነኛ ድላቸውን ለማሳካት ወደ ደቡብ ለንደን ሴልኸርስት ፓርክ አምርተው ከክሪስታል ፓላስ ጋር ይጫወታሉ። በሳምንቱ አጋማሽ በቻምፒዮንስ ሊግ በቪቼንዞ ኢታሊያኖ በሚመራው ቦሎኛ ከባድ መከራ ገጥሟቸው ነበር። ነገር ግን ልዩነት የፈጠሩ ሁለት ግቦችን አስቆጥረው ባለድል ሆኗል። እንግዲህ በሊቨርፑል ታሪክ ቅድም እንዳነሳሁት ከአሰልጣኞች ከዘጠኝ ጨዋታ ስምንቱን የረታ የመጀመሪያው አሰልጣኝ ነው የሚል ጥያቄን በትናንቱ ጋዜጣዊ መግለጫ ላይ ቀርቦላቸው ነበርና በርካታ አሰልጣኞች የማይታመኑ ስራዎችን በዚህ ቡድን ሰርተዋል እና እኔም ደግሞ ምን ያክል ጊዜ እዚህ ቡድን እንደምቆይ አላውቅም። 2ና 3 ዓመት ብቻ ሰርቼ እነዚህ ቦታ ላይ መሆን አልችልም የሚል ሀሳብን ሰጥቷል። ባለፉት ሁለት ጨዋታዎች ሊቨርፑል መቸገር ላይ ነው ያለው ዴቭ። በወልቭስ በጣም ተቸግሯል። ከዚህም ውጭ ደግሞ በቦሎኛ ተቸግሯል። እንደውም ከቦሎኛው ጨዋታ በኋላ ጥሩ ውጤት ነው፣ ነገር ግን ደስተኛ አይደለሁም የሚል ሀሳብን አሰልጣኝ አርኔ ስሎት ሲሰጡ ሰምተናል። እና ይሄ ማለት ደግሞ እንግዲህ በእንቅስቃሴ ረገድ ደስተኛ እንዳልሆኑ የሚያሳይ ነው። 90 ደቂቃዎችን በሙሉ perfect የሆነ ቡድን እንዲኖራቸው፣ በ high tempo ጀምሮ በዛው የሚጨርስ፣ ተጋጣሚን ጫና ውስጥ የሚከት ቡድንን ማሳየት ይፈልጋሉ እና ያን ነገር አልሆነላቸውም። ብዙ አስተውለህ ከሆነ ዴቭ፣ የአሁኑም ሊቨርፑል በክሎፕም የባለፈው የውድድር ዓመት እና ከዛም አስቀድሞ ባሉ ጊዜያት የምናስታውሰው ነገር ሊቨርፑል ቀድሞ ግብ ይቆጠርበታል። ወደ ጨዋታው ለመግባት እጅግ ይዘገያል። እንደውም አምና ከ losing position ወይም ከመመራት እየተነሳ ብዙ ነጥብ በማግኘት እያለን ቁጥሮችን ስናነሳ ነበር ከሊቨርፑል ጋር በተገናኘና በፍጥነት እጅ አለመስጠታቸው ወይም ጨዋታው ላይ መቆየታቸው እንዳለ ሆኖ ነገር ግን ጨዋታው ሲጀመር ትኩረታቸውን እንደሚያጡ የሚያሳይ ነው። ግቦች በቀላሉ እየተቆጠሩባቸው ስለሚገኝ ያ ነገር ዘንድሮም እንዳይኖር እንግዲህ አሰልጣኙ ከአምና እርምት ለመውሰድ ጥረት እያደረጉ ነው የሚገኙት። ከቻምፒየንስ ሊግ ጨዋታዎች በኋላ እንግዲህ በምሳ ሰዓት ይመለሳሉ። ያኔም የርገን ክሎፕ እናስታውሳለን እንደዚህ ከአውሮፓ ውድድሮች በኋላ ወደ ቀዳሚ ጨዋታዎችን ሲያደርጉ ከአምናው የቻምፒየንስ ሊግ አስቀድሞ በነበሩም ጊዜያት እንደዚህ አይነት ፕሮግራም ይወጡ ነበር፣ ቅሬታ ነበራቸውና አሁንም በዛ የቀጠለ ይመስላል። የምሳ ሰዓት ጨዋታ ነው ዛሬም የሚያደርጉት። ሳላ፣ ዦታ፣ ኑኜዝ፣ ዲያዝ፣ ቨርጅል ቫንዳይክ፣ ትሬንት አሌክዛንደር አርኖልድ፣ ማካሊስተር፣ ከሁሉም በላይ ደግሞ ዴቭ፣ ሪያን ራቨንበርግ በጣም በጥሩ ሁኔታ ነው የዘንድሮ የውድድር ዓመትን የጀመረው። የአርኔ ስሎት ግኝት ነው ልትለው ትችላለህ። ሁሉም ነገር በጥሩ መልኩ እየተጓዘ ነው። በሊጉ ከስድስት ጨዋታዎች 15 ነጥቦችን ይዘው ነው እየተቀመጡትና ሊቨርፑል ቤት positive ነገር ነው እየተነገረ ያለው። እንዳነሳነው ያለፉትን ሁለት ጨዋታዎች የተወሰነ መቸገር አለ እና ይሄ መቸገር ውጤት መጣልን ሊያመጣባቸው ይችላል ወይ የሚለውን ጉዳይ እንድትጠብቀው ያደርጋል። ከዚህኛው ጨዋታ በኋላ ዴቭ፣ ሊቨርፑል ከ international break ይመጣል። ከዛ በኋላ ከባድ ከባድ ጨዋታዎች አሉና የነዛ ከባድ ጨዋታዎች መጀመሪያው ይሄኛው የሴልኸርስት ፓርክ ጨዋታ እንዳይሆንባቸውም ይሰጋሉ። ከቼልሲ፣ ከአርሰናል፣ ከብራይተን፣ ከአስቶን ቪላ ይጫወታሉ። እነዚህ አራቱም ጨዋታዎች ከባድ ናቸው። ምናልባት እንግዲህ እስከዛ ውጤት መሻሻል ከሌለው አነስ የሚል ጨዋታ ብለህ የምታስበው የሳውዝሃምፕተኑን ጨዋታ ነው። ከዛ በኋላ ደግሞ ሲቲ፣ ኒውካስል፣ ኤቨርተን ይመጣሉ ዴቭ። በእነዚህ መሀል በቻምፒየንስ ሊግ ወደ ላይፕዚሽ ሄደው ከላይፕዚሽ ይጫወታሉ፣ ሌቨርኩሰንን ይገጥማሉ፣ ሪያል ማድሪድን ይገጥማሉ እና rotation ገና ከወዲሁ ግዴታ እንደሆነባቸው የሚያሳዩ ጉዳዮች ናቸው ከሊቨርፑል ጋር በተገናኘ። ተጋጣሚው ክሪስታል ፓላስ ዴቭ፣ አምና እንግዲህ ሊጉ ሊጠናቀቅ ሰባት ጨዋታዎች ሲቀሩት ከሰባት ጨዋታ ስድስቱን አሸንፎ በሚገርም ብቃት ነበር የውድድር ዓመቱን የጨረሱት። እንደውም አሰልጣኙ ያንን ብቃታቸውን ተከትሎ በባየርን የአሰልጣኝነት እጩነት ውስጥም ጭምር እንዲገቡ ሆኖ ነበረ። ነገር ግን ያ የጫጉላ ጊዜ የነበረ ነው ይመስለው ዩናይትድን 4-0 የረቱበትን ጨዋታ ጨምሮ ያኔ እንደ ኦሊሴ አይነት ተጫዋች ነበር፣ ዮዋኪም አንደርሰን፣ እንደ ኦድሰን ኤድዋርድ፣ ጆርዳን አዩ፣ እንደ ሳም ጆንስቶን ግብ ጠባቂው እዚህ ቡድን ውስጥ ነበሩ ዴቭ፣ እና እነዚህ ተጫዋቾች ለቀዋል። ዘንድሮ ግን ከዛኛው ብቃታቸው እጅግ ዝቅ ብለው ብዙ ጥያቄ እየተነሳበት የሚገኝ ቡድን ነው። እስካሁን በሊጉ ካላሸነፉ
ቡድኖች ተርታ ይመደባል።
አንደኛው ነው። ስድስት ጨዋታዎችን አድርጎ 3 ነጥብ ብቻ ነው ያለው፣ 18ኛ ነው። ስለዚህ ሶስት ሽንፈት ሶስት አቻ ነው እስካሁን ያስመዘገበው ማለት ነው እና በጣም struggle እያደረገ ነው የሚገኘው። ግብ የማስቆጠር ችግር ያለበት ነው ዴቭ። ትንሽ ግብ በማስቆጠር በሊጉ ቀዳሚው ሳውዛምተን ነው። ከሳውዛምተን ቀጥሎ የተቀመጠው ክሪስታል ፓላስ ነው እና ደግሞ ይህንን ግብ ማስቆጠር አለመቻላቸውን ደግሞ ውጤት እያሳጣቸው እንደሆነ፣ ተከላካይ ክፍሉም መዳከም አለ። እንደ ዮዋኪም አንደርሰን አይነት በልምድ የካበተ ተጫዋች ነበራቸው እና እሱን ወደ ፉልሃም ሸኝተው ወጣት ተጫዋቾችን ወደ ቡድኑ እያስመለከቱን ይገኛሉ። እንደ ኤቤሬቺ ኤዜ አይነት ተጫዋች እዛው በቡድኑ አለ። እንደ ንኬቲያ አይነት ተጫዋችም ደግሞ ግቦችን ለማግኘት ከአርሰናል አስፈርመዋል እና እስካሁን ያንን ነገር እያሳያቸው አይደለም። ብዙ ግቦችን በሚፈልጉት ልክ እያቀረበላቸው አይገኝም። ሊቨርፑል በሴልኸርስት ፓርክ ዴቭ ባለፉት 9 ጨዋታዎች ስምንቱን አሸንፏል። አንድ አቻ ነው የተለያየው። የቅርብ ጊዜ ግንኙነታቸው ግን የአንፊልዱ እናስታውሳለን። አሰልጣኝ የርገን ክሎፕን ከቻምፒየንስ ሊግ ማነው ከፕሪሚየር ሊግ ዋንጫ ፉክክር ቀድመው እንዲወጡ ካደረጉ ሽንፈቶች አንደኛው አንፊልድ ሮድ ላይ በኤቤሬቺ ኤዜ ብቸኛ ግብ ሊቨርፑል 1-0 የተሸነፈበት እንደነበር እናስታውሳለን። ሊቨርፑል 69 ግቦችን ሴልኸርስት ፓርክ ላይ አስቆጥሯልና የትኛውም ቡድን ላይ ከሜዳው ውጭ ወጥቶ ይህን ያክል ግብ አስቆጥሮ አያውቅም። ዴቭ፣ ይህንን ያደረገው በ38 ጨዋታ ነው። 2020 ላይ እናስታውሳለን 7-0 አሸንፎት ነበር። ባለፉት አራት ጊዜ ደግሞ ሊቨርፑል መሪ ሆኖ ደግሞ በሊጉ በተገናኙበት ዴቭ አራቱንም አሸንፏል። 17 ግቦች አስቆጥሮ አራት ብቻ ነው የተቆጠረበት በክሪስታል ፓላስ። ከዚህም ውጭ ደግሞ አሁን ሊጉን እየመራ ነው ብለናል። ሊቨርፑልና ሲቲ ቀጥሎ ነው ጨዋታ፣ አርሰናልና ሲቲ ቀጥሎ ነው ጨዋታቸውን የሚያደርጉትና ነጥቡንም በጊዜያዊነት ወደ አራት ለማስፋትና ወደ international break ከመሄዳቸው በፊት መሪነትን እንደተቆናጠጡ ለመቀጠል የሚያስፈልጋቸው ውጤት ይመስላል። ሃርቬ ኤሊዮት ብቻ ነው የሌለው። ፌዴሪኮ ኪዬዛ ወደ ቡድኑ ይመለሳል ተብሏል። ለፓላስ ጥሩ ነገር ዴቭ፣ ግቦች ይቆጠሩበታል። ቡድን የተከላካይ ክፍሉን ሊያጠነክር የሚችለው ትሬቮ ቻሎባ የመጀመሪያ ጨዋታውን በፕሪሚየር ሊጉ ያደርጋል ተብሎ ይጠበቃል። ቻዲ ሪያድ እና ክርስቲያን ሪቻርድስ ከቡድኑ ውጪ ስለመሆናቸው መረጃ ወጥቷልና እንግዲህ ሊቨርፑልና ክሪስታል ፓላስ በዚህ አይነት ወቅታዊ ብቃት ላይ ሆነው ጨዋታቸውን የሚያደርጉ ይመስላል። ከግምት አንጻር ዴቭ ጥሩ መነቃቃት አለ። ያለፉት ጨዋታዎች መዳከም አለ፣ መቸገር እንኳን ቢኖር ሊቨርፑል ይሄን ጨዋታ በጠባብ ውጤት 2-1 እንደዚህ አይነት ውጤት አስመዝግቦ የሚወጣ ይመስላል ዴቭ።
Yeah፣ ብዙዎች ክሪስታል ፓላስን ዝቅ አታደርጉት የሚል አስተያየት የሆነ ለውጦች፣ መሻሻሎች፣ የስራ ማሳያዎች የሆኑ ነገሮች እየታዩ ነው በሚል ሪፖርቶች ይወጣሉ። ግን እንዳልከው እኔም በጠባብ ውጤት 1-0፣ 2-1 በሚመስል ውጤት ሊቨርፑል ለንደን መጥቶ አሸንፎ ይሄዳል የሚል ግምት ነው ያለኝ። አምስት ያህል ጨዋታዎች ስላሉ አጠር አጠር እያደረግኩኝ ነው የሚሄደው። ከሲቲ እና ፉልሃም ጋር የተያዘውን ጉዳይ ነው በቀጣይነት ማነሳው። እንደምታውቀው እንግዲህ ሲቲ ሁለተኛ ነው። ከስድስት ጨዋታ 14 ነጥብ ሰብስቧል። አራት ተከታታይ ድል እና ሁለት ተከታታይ አቻን ያስመዘገበው ከኒውካስል እና እንግዲህ አርሰናል ነው እንደምታውቀው አቻ የወጣው። 11 ነጥብ ፉልሃም አለው። ስድስት game አድርጎ እስካሁን በክለቡ ከታዩት ድንቅ ጅምሮች በተለይም ከ2003 በኋላ የዘንድሮ ዓመት ነው ተብሏል። እንግዲህ ለፉልሃም ብዙዎች ይህንን እያሞገሱለት ነው የሚገኘው። በተለይ ፉልሃም እንግዲህ ፓሊኒያንና ቶሲን አደርባዮን አጥቷል። በተለይ ተከላካይ እንዴት ቸልሲ ሄዶ ስኬታማ እየሆነ እንዳለ እያነሳን ነበር በቅርቡ። ነገሮችን ተቋቁሞ በደንብ እየተጓዙ ነው በሚል የሲልቫን ቡድን ሁሉም ያነሳል። ፉልሃም ባለፉት 16 game ኦች በሲቲ ቢሸነፍም ይሄ እንግዲህ በነገራችን ላይ በፕሪሚየር ሊጉ አንድ ቡድንን በተከታታይ በማሸነፍ የተያዘ ሪከርድ ነው። ሲቲ በደንብ ነው ደቁሶታል በ16 game ኦች። በዛው ልክ ደግሞ ሲቲ በ49 ጨዋታ ሜዳው ላይ በሁሉም የውድድር አይነት እንዳልተሸነፈ ኢትሃድ ላይ መረጃዎች ያትታሉ። ግን ይሄ የአሁኑን ፉላም ላይገልጸው ይችላል። ፉላም የተወሰነ ልዩነት ሊፈጥር የሚችልበት አማራጮች አሉት ይሉታል። ይህንንም የሚያነሱት አንዱ ሲቲን በመስመር በፈጣን ተጫዋቾቹ ማስቸገርና ጎል ለማግኘት ጥረት ማድረግ ነው። በተለይ ሲቲ በሽግግር እንቅስቃሴ ላይ ከመሀል ወደ ማጥቃት በሚሄድበት ጊዜ በጥልቀት መልሶ ማጥቃት የሚቻልበት እድል ከተገኘ ይሄንን ሰብረው መግባት የሚችሉ፣ አደጋ ሊፈጥሩ የሚችሉ ተጫዋቾች አሉት በሚል ነው እንግዲህ ፉላምን የሚያሞግሱት። አንዱ እንግዲህ ኢዮቢ ነው፣ ይሄ የቀድሞ የአርሰናል ተጫዋች ነው። ከዛ ውጭ ደግሞ ከሰሞኑ በደንብ የመሰለፍ እድል የተሰጠው አዳማ ትራኦሬ ነው። ይሄም ፈጣን ተጫዋች ነው፣ እናውቃለን። የተደራጀ ነው ይባላል። የአሁኑ እንግዲህ የፉልሃም ቡድን ጥሩ የሚባል ቡድንም ሰርተዋል ሲልቫኖ በሚል የሚነሳላቸው እንግዲህ ይህንን እንዴት ይተገብሩታል የሚታይ ነው። ግን በክለብ ውስጥ የቆዩ ተጫዋቾችም ስላሉ፣ ልምዳቸውም ትልቅ ስለሆነ፣ የኮቹንም ጉዳይ በደንብ ምን እንደሚፈልጉ ስለሚረዱ በስኬት ሊከውኑት የሚችሉበት እድል አለን የተባለው ለዚህም ይመስላል። እንግዲህ ይሄ counter press ኡ ላይ ጥሩ ሆነው ስኬታማ ከሆኑ አሪፉ ራውል ጄሜኔዝም ጎል የማስቆጠር አቅም አለው። አራት ጎል አስቆጥሯል በያዝነው ጊዜ ሂደት የውድድር ዓመት የሚል መረጃ ወጥቷል። ለማጥቃቱ መሀል ለመሀልም በ counter ከተሄደ ስሚዝሮ በጣም ጥሩ ተጫዋች ነው በሚልም ይነሳል። ስሚዝሮ፣ ኢዮቢና በነገር ላይ ኔልሰን ከአርሰናል ሄደው አምስት ጎል በጋራ ሶስቱ አስቆጥረዋል። እንግዲህ ይሄ ሲታይ ጎል እንዳይገባ በተለይም በመስመር የሚደረገውን እንቅስቃሴ በማቋረጥ ረገድ ግቫርዲዮል ትልቅ ስራ አለበት። በተለይም ትራውሬን የማቆም ስራ ይኖርበታል የሚል መረጃ ወጥቷል። ይሄ ተጫዋች እንደምታውቀው ትራውሬ፣ አዳማ ትራውሬ አንድ ጎል አስቆጥሮ ሁለት assist አድርጓል እና በዛው ልክ ደግሞ እንግዲህ እሱን ሊከላከል የሚቆመው ግቫርዲዮል እንዴት ለሲቲ ወሳኝ ተጫዋች እንደሆነ፣ ከኋላ እየተነሳ fullback ሆኖ በጥልቀትም ወደ መሀል እየገባ በመስመርም እየሄደ እንዴት ጎል እንደሚያስቆጥር እናውቃለን። እና ኮቫቺች በነገር ላይ አንድ አስተያየት ሰጥቶ ነበር። የክሮሺያን ምርጥ 11 የምንጊዜውም ጥቀስ ተብሎ ይሄንን ግቫርዲዮልን 11 best ውስጥ ከቶታል እና ምን ያህል እንግዲህ እዚህ ተጫዋች ላይ ክሮሺያውያን ብቻ ሳይሆኑ ሲቲ እምነቱ እየጠነከረ እንደመጣ፣ ልዩነት ፈጣሪነቱም እንግዲህ ለዓለም እግር ኳስ በደንብ እየታየ እንዳለ ነው ሁላችንም የምናየው። ግን ሲቲ ያው ለፉላም ከባድ ነው። ዝም ብለህ ቀለል አድርገህ የምታልፈው አይነት team አይደለም እና ያለ ጥርጥር ያለፉትን ሁለት ያቻ ውጤቶቹን በ3 ነጥብ መቀየር እንደሚፈልግ ነው ሁሉም የሚያምነው። ያው ቁልፉ የቡድኑ ተጫዋች ያለ ጥርጥር ሃላንድ ነው። አሁን ይሄ ተጫዋች ይመቸዋል። በነገርህ ላይ ፉላም አንዳንድ መረጃዎችን ሳይ በሳምንቱ አጋማሽ ላይ ጎል አስቆጥሯል። ባለፈው ሳምንት ግን ኒውካስል ላይ ጎል አላገኘም። ስለዚህ በፕሪሚየር ሊጉ ወደ ጎል መመለሻው አጋጣሚ ይሄ ሳምንት ነው በሚል ወይም ዛሬ ነው በሚል ያነሳሉ እና ከፉላም ጋር አራት ተጫውቷል። አራቱንም አሸንፈዋል። በዛ አጋጣሚ አምስት ጎል ደግሞ ይሄ ተጫዋች አስቆጥሯል። እንደውም አንድ assist ም አድርጓል ከፉላም ጋር በተደረገ ግንኙነት እና ስለዚህ ይህንኑ አጠናክሮ ሊቀጥል የሚችልበት ሂደት አለ። አምና እንግዲህ አምናም ካቻምናም በስኬት የተወጡት እንቅስቃሴ ስለሆነ ይሄን ያህል አጃይብ ወይም ጃዝ አይኖረውም የሚል ነገር ይነሳል። እንዳልኩት ሃላንድ ወሳኝ ቢሆንም ግን የሮድሪ አለመኖር ያው ተጽዕኖ እየታየ ነው። አንዳንዶች ሲቲ አስቸጋሪ ሁኔታ ውስጥ የሚገባው ሃላንድ ባይኖር ነው ይላሉ። ሃላንድን ካጣ ነው። በተለይም አሁን ጎሎች በሙሉ almost በሁሉም አጋጣሚ ከሱ እግር ስለሚገኙ፣ ከሱ ሰውነት ስለሚገኙ ይመስላል እና የሮድሪን ነገር አላገነኑትም። Of course ሁለት ጨዋታዎች ላይ አቻ ወጥቷል እና የሊጉም ገና ጅማሩ ስለሆነ፣ 6 ሳምንትም ስለሆነ ገና ልዩነቱን በደንብ ማየት ማጣጣም አለብን የሚል ሀሳብ ይሰነዘራል። ግን ሮድሪ significant ልዩነት ነው። በቃ significant የሆነ miss ነው እዚህ ክለብ ውስጥ ማለት ይቻላል። በደንብ እንዳጡት ማየት ይቻላል። እንግዲህ ፔፕ ራሱ አማካኙን በእርሱ ዙሪያ ነው የገነባው እና እንቅስቃሴዎች በሙሉ ከሱ ነው የሚጀምሩት እና አስቸጋሪ ነገሮችም በጎ ነገሮችም ቢኖሩ ሲቲ አማካይ ላይ የሚታየው እዚህ ተጫዋች ላይ ነበር እና አሁን ይህንን ማጣታቸው ምን ያህል ኪሳራ እንደሚሆን ገና ወደፊት እናያለን የሚል እምነት አለኝ። ይህንን ለመድፈን ግን ፔፕ ሁልጊዜም እንደሚያደርገው ሃላንድንም ሲያጣ ጎሎችን እንዴት ከመስመር ተጫዋቾች፣ ከአማካኝ ተጫዋቾች፣ ከተከላካይ ተጫዋቾች እንዴት ጎል እያገኘ ስኬታማ እንደሆነ አይተናል። ደጋግመንም ብለናል። አንድ ወሳኝ ተጫዋች ሲያጣ አንዳንድ ራሳቸውን ከፍ የሚያደርጉ ተጫዋቾች ብቅ ይላሉ ሲቲ ቤት እና ይህንን ለመፍጠር ነው አሁንም በተለያየ አጋጣሚ ጥረት እያደረገ ያለው እና ሁሉም ተጫዋቾች እንግዲህ contribute የማድረግ እድላቸው ሰፊ ነው የሚለው ነገር ጠንክሮ እየወጣ ነው። አሁን ካርሎስ ቦብ የለም፣ ደብሮይን የለም፣ ናታን አኬ የለም። በሚታይ ደረጃ እነዚህ የሚጠቀሱ ተጫዋቾች ናቸው። ፔፕ ግን እስከ አምስት የሚደርሱ ተጫዋቾችን ለውጦ ይገባል ከሳምንቱ አጋማሽ የቻምፒየንስ ሊግ ቀለል ያለ ስኬት በኋላ የሚል መረጃ ወጥቷል። ኤደርሰን፣ አካንጂ እና ሲልቫ ያልነበሩ በቋሚነት ይመለሳሉ ተብሎ የሚጠበቁ ተጫዋቾች ናቸው። ፎደን እና ግሪሊሽ ነበሩ። እነዚህም ተጫዋቾች በቀጣይነት የመሰለፍ እድል አላቸው። ሁለቱም ጥሩ ብቃት አሳይቷል የሚል ነገር ወጥቷል። ከዛ ውጪ ከሰባቱ ያለፉት የሲቲ ግንኙነት ፉላም አምስቱ ላይ ጎል አግብተዋል እርስ በርስ በነበራቸው ግንኙነት እና በዚህ ላይ ሲቲ ባለፉት አምስት game ኦች ደግሞ ጎሎች ተቆጥረውበታል። አሁን ቡድኖችን የሚያነሳሳቸው አንዱ ነገር የሚመስለው ሲቲ ጎል እየተቆጠረበት መሆኑ ይመስላል እና ፉላም ምናልባት እንግዲህ ጎሎችን እያገኘ ስለሆነ በማጥቃት ረገዱ ቢሆን የተሻለ intent ስላለው አንድ ነገር ይፈጥራል የሚል ነገር አለ። ስለዚህ የሲቲ የዘንድሮ ጎል የማስተናገድ ባህሪ በብሬንትፎርድ ላይም ታይቷል፣ ኤፕስዊች ላይም ታይቷል። እነዚህን ጨዋታዎች አሸንፏል። በእርግጥ ግን ጎሎች ተቆጥሮበታል። ስለዚህ ፉላምንም ተስፋ ይሰጠዋል የሚሉት በርካቶች ይህንን ነው። ፔፕ ምንድን ነው ከኮንትራቱ ጋር በተያያዘ ጥያቄ ጠይቀውት ነበር ትናንት ጋዜጣዊ መግለጫ ላይ። በዚህ ዙሪያ ሀሳብ መስጠት አልፈለገም። ለሲቲ ያለኝ ፍቅር ግን አጥንቴ ድረስ የዘለቀ ነው የሚል አስተያየት ሰጥቷል እና አጥንቴ ድረስ ዘልቆ ገብቷል ብሏል እና መጀመሪያ ቀን እዚህ ክለብ ከመጣው ጀምሮ ነው ይሄ ስሜት ያደረብኝ የሚል አስተያየትን ሰጥቷል። እንግዲህ ሁሉም እንደሚያውቀው የመጨረሻ ዓመት የኮንትራቱ ጊዜ ላይ ነው የሚገኘው። መቻኮል አይታይም ነው። ይሄ ምንድን ነው? ዝም ብሎ ባዶ ወረቀት ተዘጋጅቶ መቼ መጥቶ እዛ ወረቀት ላይ ፊርማውን ያኖራል የሚል አይነት ሀሳብ ካልሆነ በቀር በራሱ ፍላጎትና በራሱ ፍላጎት ብቻ የሚወሰን ነው የሚመስለው የፔፕ እና የሲቲ ቀጣይ ጊዜ። ስለዚህ እዚህ ላይ ጥርጣሬ የለም፣ ግን ነገሮችን ለጊዜው hold አድርጓል የሚል ነገር ወጥቷል። አሁንም በክለቡ ክስና ጥፋቶች ዙሪያ ጠይቀውት ነበር። የክለቡን ኃላፊዎች አሁንም 100% አምናቸዋለሁ የሚል አስተያየትን ሰጥቷል እና እንግዲህ እዚህም እዛም የሚነሱ በርከት ያሉ ጥያቄዎች አሉ ከሲቲ ጋር በተያያዘ። ግን የሚጠበቀው በዛሬውም ጨዋታ ይሄ ስኬታቸውን ይወጡታል፣ ሃላንድም ወደ ጎል መስመር ይመጣል የሚል ነው። ግን ቀላል ፈተና አይኖረውም በሚል ነው ሁሉም የሚያነሱት ግምቶች። ለሲቲ ነው ትልቁን እድል የሰጡት። የእኔም ግምት ያሸንፋል ነው። ሀሳብን እንስጥና ወደ ቀጣዩ ጨዋታ መሄድ እንችላለን።
በትክክል ዴቭ፣ ፉልሃም ያው ጠንካራ ነው። ቅድም ያነሳቸው አርሰናል ቤት ብዙ የመሰለፍ እድል ባለማግኘት ምክንያት ከቡድኑ የወጡ ተጫዋቾችም አሉ። ቅድም ያነሳነው እንደ ዮዋኪም አንደርሰን አይነት ተጫዋችም ወደ ፉልሃም መጥቷልና ፉልሃም ጠንከር ያለ ቡድን ነው። ነገር ግን ጨዋታው የሚደረገው ኤቲሃድ ላይ ከመሆኑ አንጻር እኔም ይሄን ጨዋታ ማንቸስተር ሲቲ ያሸንፋል የሚል ግምትን ነው።
ያ ላይበዛ ይችላል፣ ያው ላይበዛ ይችላል እንዳልነው እንግዲህ በርከት ያለ ነገር ላይኖር ይችላል፣ ግን የሆነ ትኩረት ሳቢ ጨዋታ እንደሚሆን መገመት ይቻላል።
ትክክል። ያው በፈጣን መልሶ ማጥቃት አደጋ ለመፍጠር ፉላሞች ጥረት እንደሚያደርጉ የምትጠብቅበት ጨዋታ ነው ዴቭ። በዚሁ በተመሳሳይ ሰዓት ዛሬ የሚደረገው ጨዋታ አርሰናልን ከሳውዝሃምፕተን የሚያገናኘው መርሃ ግብር ነው ዴቭ። አርሰናል በሊጉ ሶስተኛ ደረጃ ላይ ነው የሚገኘው እስካሁን። ሳውዝሃምፕተን ደግሞ 19ኛ ደረጃ ላይ ነው ያለው። አርሰናል 13 ነጥብ ልዩነት አለው ከሳውዝሃምፕተን ጋር፣ 14 ነጥብ እና 1 ነጥብ ብቻ ነው ያላቸው። የአርቴታ ቡድን ምንም አልተሸነፈም ዴቭ በሊጉ እስካሁን ሁለት ጨዋታዎችን አቻ ከማጠናቀቁ ውጪ። ሳውዝሃምፕተን ደግሞ አላሸነፈም። ስለዚህ ያልተሸነፈና ያላሸነፈ ቡድን የሚያደርጉት ጨዋታ ነው ዴቭ። አርሰናል በጣም ጣፋጭ ከሆኑ ድሎች በኋላ ነው ወደዚህኛው ጨዋታ የሚመጣው። ሌስተርን እናስታውሳለን። በባከነ ተጨማሪ ደቂቃዎች ግቦችን አስቆጥረው 4-2 አሸንፏል። እዛ ጨዋታ ላይ ትልቅ የ game management ችግር አርሰናል ላይ ተመልክተናል። ጨዋታው በሆኑ moment ኦች ከእጁ ሲወጣ የተመለከትንበት መርሃ ግብር ነበር። ፒኤስጂን ደግሞ 2-0 ከአሳማኝ ብቃት ጋር ድል ማድረጉ የሚታወቅ ነው። አርቴታን ሶስተኛው በዛው በኤምሬት በ7 ቀናት ውስጥ ይህንን ድል ለማጣጣም የሚያደርገው ጨዋታ ነው እና ቀለል ያለው ሳውዝሃምፕተን ደግሞ እዚህኛው ላይ መጥቶለታል። ባለፉት ሶስት ጨዋታዎች ዴቭ የቦልተኑን ጨምሮ ለአርሰናል ወሳኝ ከሆኑ ተጫዋቾች አንደኛው ካይ ሃቫርትስ ነው። በተደጋጋሚ ግቦችን እያስቆጠረ ነው የሚገኘው። እንዲሁም በፕሪሚየር ሊጉ ዴቭ 3.6 xG ን ያለው እና ከ3.6 xG ሶስት ግቦችን አስቆጥሯል ይሄ ተጫዋች እና negative 0.6 ልትለው ትችላለህ። ነገር ግን ይሄ ተጫዋች ከነበረበት ጫና አንጻር አሁን በአርሰናል ቤት እጅግ ጥሩ ብቃትን እያሳየ እንዳለ እና አሁን በቡድኑ አይነኬ ከሆኑ ተጫዋቾች፣ በደንብ እምነት ከሚጣልባቸው ተጫዋቾች አንዱ ስለመሆኑ ወይም አንዱ የሆነ ስለመምጣቱ ማሳያ ነው ባለፉት ጨዋታዎች እና በተከታታይ አራት ጨዋታዎች ግብ ያስቆጠረው ፒየር ኤምሪክ ኦባሚያንግ ነበር። አምስት ጨዋታዎች ላይ አስቆጥሮ ነበር። ይህንን አምስተኛ ክብር ለማግኘት እንግዲህ ይሄኛውም ተጫዋች ይፎካከራል ተብሎ ነው የሚጠበቀው። የማርቲን ኦዴጋርድ በቡድኑ አለመኖሩን ተከትሎ እንግዲህ አርሰናል ምን አይነት የ creativity ችግር ይኖርበታል የሚለውን ጉዳይ ስንመለከት ነበር። እንደ ቡካዮ ሳካ አይነት ተጫዋች አሁንም ጥሩ ብቃትን እያሳየ ነው የሚገኘው። በጨዋታ መሀል የመጥፋት ነገር እንኳን ቢኖር ነገር ግን ደግሞ የመጨረሻ ኳስን እየሰጠ እየተመለከትነው እንገኛለን። ብዙ ጨዋታዎች ላይ ሊያንድሮ ትሮሳርን 10 ቁጥር ሚናን ወይም ከአጥቂ ጀርባ ሆኖ እንዲጫወት፣ ከዛም ውጪ pressing ኡ ሲጀምር የ pressing ኡ አስጀማሪ እንዲሆን በአርቴታ በኩል እየተደረገ እንዳለ እየተመለከትን ነው የምንገኘው። ዳቪድ ራያ አለ በግብ ጠባቂነት አስደናቂ ነው። መከላከሉ አሁንም በሳሊባና ጋብሪኤል እንዲሁም በቲምበር፣ በካላፊዮሪ አይነት ተጫዋቾች በደንብ እየተመራ እየተሳለጠ እንዳለ የሚያሳይ ነው ዴቭ። እና አሁንም ጉዳት ላይ ያሉ ተጫዋቾች ቢያንስ ወደ ቡድኑ የሚመለሱት ከዓለም አቀፍ የብሔራዊ ቡድኖች ጨዋታ በኋላ ነው እየተባለ ነው የሚገኘው ዴቭ። እና ምናልባት ዚንቼንኮ ያኔ ሊመጣ ይችላል። ከዛ ውጪ ሌሎችም
ኦዴጋርድ በነገር ላይ በጣም በጣም push እያደረገ ነው፣ እየገፋ ነው፣ ወደ ቡድኑ ለመመለስ በጣም በትልቁ እየሰራ ነው፣ ጥረት እያደረገ ነው የሚል ነገር ወጥቷል። So ከ international break ኡ በኋላ የምናየው ሌላው ተጫዋች እሱም ሊሆን ይችላል።
ትክክል ዴቭ። እሱም ግን አርቴታም ተናገረ አደለ? በጣም በርትቶ እየሰራ ነው፣ ስራዎችን በርትቶ እየሰራ ነው። ነገር ግን ደግሞ መች ይመለሳል የሚለውን ነገር በእርግጠኝነት መናገር አንችልም የሚል ሀሳብን ሲሰጥ ነበር። ተጋጣሚው ሳውዝሃምፕተን ዴቭ በሩሴል ማርቲን እየተመራ ነው የሚገኘው። በፕሪሚየር ሊጉ ድል ከሌላቸው ቡድኖች ልክ ቅድም እንዳነሳሁት እንደ ክሪስታል ፓላስ ሁሉ አንድም ጨዋታ አላሸነፈም።
19ኛ ነው እንዳነሳሁት። አንድ ጨዋታ አቻ ከመውጣት ውጪ አምስቱን የተሸነፈ ቡድን ነው። ትልቅ ትኩረት የሚስበው የአሮን ራምስዴል በግብ ጠባቂነት ወደ ኤምሬትስ በድጋሚ መመለሱ ነው። ዴቭ፣ በጣም የሚወደድ figure ነው። Professional ጸባይ ነበረው። ከደጋፊው ጋር ያለው ግንኙነት እጅግ የሞቀ ነበርና አሁንም ደግሞ ወደ ኤምሬትስ ሲመለስ የሞቀ አቀባበል ይደረግለታል ተብሎ ይጠበቃል። ወደ ሳውዛምፕተን ከሄደ በኋላ 29 ኢላማቸውን የጠበቁ ሙከራዎች ተደርጎበታል ዴቭ። 10 ግብ ነው የተቆጠረበት እና ቢያንስ ሁለት ግቦች፣ ተጨማሪ ሁለት ግቦች እንዳይቆጠሩ በሱ ብርታት ግብ ያልሆኑ አጋጣሚዎች ስለመኖራቸው መረጃ ያሳያል እና አሁንም በጥሩ ብቃት ላይ እንዳለ የሚያሳይ ነው። ግብ የማስቆጠር ችግር ያለበት ሳውዛምፕተን ይህን ችግራቸውን በምን መልኩ እንግዲህ ይቀርፉታል እንመለከታለን። ከመውረዳቸው የወረዱት 2022/23 የውድድር ዓመት ነው ዴቭ። ከዛ የውድድር ዓመት ጀምሮ አሁንም ደግሞ ባለፉት ስድስት ጨዋታዎች በፕሪሚየር ሊጉ ብቻ ካነሳን 19 ጨዋታዎችን ሳያሸንፉ እየተጓዙ ነው የሚገኙት ዴቭ፣ እና ይሄ ቡድኑን በትልቁ ዋጋ እያስከፈለው እንዳለ የሚያሳይ ነው። 2022/23 ላይ እናስታውሳለን ከአርሰናል ጋር አርሰናል 2.59 xG ባስመዘገበበት ጨዋታ 3-3 መለያየታቸው ይታወቃልና አርሰናል ያኔ ዋንጫ እንዲያጡ ምክንያት ከሆናቸው ጨዋታዎች አንደኛው ይሄኛው ነው። ስለዚህ የበቀል ጨዋታም ሊሆን ይችላል ይላሉ አንዳንድ መረጃዎችን ስመለከት። ሶስት ያለፉትን ግንኙነት አርሰናል አላሸነፈም ዴቭ። ከነዚህም መካከል ቅድም ያነሳሁት ጨዋታ አለ። ሁለቱን አቻ ተለያይቶ አንድ ተሸንፏል እና አርሰናል ከሳውዝሃምፕተን ጋር ሲጫወት ብዙ ምቾት የለውም። ነገር ግን ደግሞ ያኛው ሳውዝሃምፕተን አሁን የለም፣ ያኛው አርሰናልም አሁን የለም። እንግዲህ በአጋጣሚ ሊሆን ይችላል። ከ10 ጨዋታ ዘጠኙን አርሰናል ሊያሸንፍ ይችላል። ነገር ግን ደግሞ በዛ moment ያንን ነገር ማድረግ ሳይችል በአርሰናል በኩል ተመልክተናልና መቸገር አለ ከሳውዝሃምፕተን ጋር ሲጫወት። ከቡድን ዜናዎች ጋር በተገናኘ ቲምበር፣ ታኬሂሮ ቶሚያሱ፣ ቤን ዋይት የመጨረሻ ምርመራ ይደረግላቸዋል ተብሏል። ሜሪኖ በቻምፒየንስ ሊጉ ለአርሰናል ለመጀመሪያ ጊዜ ተሰልፎ ተጫውቷል። በፕሪሚየር ሊጉም ይሰለፋል ተብሎ ነው የሚጠበቀው። ዚንቼንኮና ኦዴጋርድ የሉም። ጃክ ስቴፈንስ የሳውዝሃምፕተኑ አምበል በቅጣት ምክንያት እንደሌለ ተገልጿል። ባለፉት 28 እንግዲህ ከቅዱሳኖቹ ጋር በተደረገ ጨዋታ ላይ አርሰናል እንግዲህ አልተሸነፈም። በሜዳው 19ኙን አሸንፎ ዘጠኙን ደግሞ በአቻ ውጤት ነው እያጠናቀቀው። አርቴታ ከጨዋታው አስቀድሞ press conference ነበረውና ቶማስ ፓርቴ የወደፊት ቆይታን በተመለከተ ተጠይቆ ነበርና ለቅድመ ውድድር ዝግጅት ሲመጣ ጀምሮ ምርጥ ብቃት፣ ምርጥ የአካል ብቃት ደረጃ ላይ ሆኖ ነው የመጣውና በየሳምንቱ ይሄንን ምርጥነቱን እያሳየን እየተጓዘ ነው የሚገኘው ብሏል። ሳይሸነፍ ስለመጓዝ በየቀኑ ሶስትና በየ3 ቀኑ አንዳንድ ጨዋታ እያደረጉ መጓዝ እጅግ ከባድ መሆኑን አንስቷል። ወደ ፓሪስ ማን ፓሪስን ገጥመናል፣ ከዛ ሌስተርን ገጥመን ነበር ከዛ አስቀድሞ ብሏል። ያለ ኦዴጋርድ እንዴት cope አድርጎ መጓዝ እንዳለባቸውም ተጠይቆ ነበር እና እሱም በአንድ ተጫዋች ብቻ መተካት ከባድ ነው። በተለያዩ መንገዶች የእሱን ክፍተት ለመሸፈን ጥረት አድርገናል ብሏል። በጣም የሚወደድ ተጫዋች ነው ብሏል። ስለ አሮን ራምስዴል ደግሞ ሲናገርና ሞቅ ያለ አቀባበል እንደሚጠብቅ ተናግሯል። ቅድም አንተ የሚያነሳው ከብሔራዊ ቡድኖች ጨዋታ በኋላ ዚንቼንኮ ይመለሳልና እስከዛ ግን የኦደጋርድ ሁኔታ ጥሩ ማገገም ላይ እንዳለ በርትቶ መስራቱንም አያይዞ ጠቅሷልና ብዙ ይሄ ጨዋታ ለአርሰናል ፈታኝ ይሆናል የሚል እምነት የለም ዴቭ። አርሰናል እንግዲህ ካለው ወቅታዊ ብቃትም ስትነሳ ሳውዛምፕተን ደግሞ easily እንግዲህ ብዙ ደካማ ብቃትን በሚያሳየው ማንቸስተር ዩናይትድ እንኳን ሜዳው ላይ 3-0 ተሸንፏል። ይህንን ስል ያው ማንቸስተር ዩናይትድ ዝቅ ለማድረግ ሳይሆን ግን በወቅታዊ ብቃት አርሰናል እና ዩናይትድ የሚገናኙ አይደሉም አሁን ባላቸው ብቃትና ያንን ተመልክተናል። በቅርቡ ደግሞ በቦርንማውዝ ጭምር ሲሸነፍ የተመለከትነው ቡድኑ ሳውዝሃምፕተን። ስለዚህ ይህን ጨዋታ እኔ አርሰናል ያሸንፋል የሚል ግምት ነው ያለኝ ዴቭ።
Yeah፣ የኔም ግምት ከዚህ የተለየ አይደለም። ምናልባት የተወሰኑ እንደ ወጣቶችን ይጠቀማል፣ rotate ያደርጋል፣ የምናየው ነው የሚሆነው። እንግዲህ rotation ን በተመለከተ አርቴታን ብዙ መገመት ከባድ ነው የሚሆነው። በተደጋጋሚ የሚያምናቸውን ተጫዋቾች እያሰለፈ እያለ ነው እያየን ያለ ነው። ስለዚህ እሱ ላይ ብዙ ማለት አንችልም። ከዛ ውጭ ግን ሌላው የለንደን የቼልሲና የኖቲንግሃም ፎረስትን ጨዋታ ላንሳ። ፎረስቶች ሊቨርፑል ላይ የሰሩትን ገድል ለመድገም ነው የሚመጡት እዚህ ጨዋታ ላይ።
ቸልሲ በአንጻሩ ደግሞ አስደናቂ ጅምሩን የሰሞኑ ድሉን ማስቀጠል የሚፈልግ ቡድን ነው። አራት ድል ባለፉት አምስት ጨዋታዎች ላይ አሳክቷል። ስለዚህ ይህንን ማድረግ ነው ትልቁ ጨዋታ። ካለፉት ዘጠኝ ጨዋታዎች እንግዲህ ቸልሲ በስምንቱ ቀድሞ ያገባ ቡድን ነው። ካለፉት ስድስቱ በአምስቱ ደግሞ የ first half አሸናፊ ነው። እንዴት ፈጠን ብሎ ወደ ጨዋታ እንደሚገባ ሲቲ በደንብ እየታየ ነው። ይሄ የሚያሳየው ጨዋታን ፈጥኖ ይቆጣጠራሉ፣ ፈጥኖ ጎል ማስቆጠር ይችላሉ፣ ፈጥኖ dominate ማድረግ ይችላሉ። ይሄ ልዩ quality ያቸው ነው። ከፎረስት ጋር ደግሞ ካለፉት ሰባት ጨዋታዎች በአምስቱ ቀድሞ ያገቡት ቸልሲዎች ናቸው። ስለዚህ ቁጥሮች ቸልሲዎች የማግባት ችግር እንደሌለባቸው በደንብ በተጨባጭ የሚያሳዩ ነው የሚሆኑት። በተወሰነ መልኩ እንደሚቆጠርባቸውም ያሳያል። 13 ነጥባቸው እንግዲህ አዲሱ ባለቤቶች ከመጡ የተገኘ ነው። ቸልሲዎች በተለየ ማሬስካ ነጥብ አራተኛ ናቸው በሊጉ፣ ከመሪው ሊቨርፑል በ2 ነጥብ ብቻ ነው የሚያንሱት። በሊጉ በነገርህ ላይ ከፍተኛ ጎል ያላቸው ቸልሲዎች ናቸው። 15 ጎል አላቸው። በዛው ልክ ደግሞ እንዳልኩት ቅድም ጎል ያስተናግዳሉ። ሰባት ጎል ተቆጥሮባቸዋል። አምስቱ ጎል የገባባቸው ደግሞ በሜዳቸው ነው። ስለዚህ ሜዳቸውም ላይ እንግዲህ susceptible ወይም የምትጠራጠራቸው ነገር እንዳለ በተወሰነ መልኩ ታያለህ። አፈግፍገውና በተለይ ተጠቅጥቀው የሚጫወቱ ቡድኖችን ማስከፈት ራስ ምታትም ሲሆንባቸው ያየንበት ሁኔታ አለ። ግን የስብስቡ አስደናቂነት ገራሚ ነው። ምንም አይነት ፈተና ከፊት ለፊታቸው ቢኖር እንዴት እየተወጡት እንዳለ በእንቅስቃሴ ሂደት አይተናል። አምስት ጎል ብቻ የገባበትን እንግዲህ ፎረስትን ማስከፈት ትልቅ ኃላፊነት፣ ትልቅ ስራ እንደሚሆን መገመት ይችላል። ይህ አጥቂዎቹም የፈጣሪ ተጫዋቾቹ ሚና እዚህ ላይ የሚጠበቅ ነው የሚሆነው የሚል እምነት አለኝ። አንዳንዶች ጊብስ ዋይት እና ፓልመር ላይ ትኩረት መደረግ አለበት ይላሉ። በነዛም በኩል ጊብስ ዋይት ጠንካራ ነው፣ በዚህ በኩል ደግሞ የፓልመር ጉዳይ ይነሳል። ይሄ ተጫዋች ጊብስ ዋይት በነገር ላይ ከ open play ወይም በእንቅስቃሴ በሚደረጉ ጨዋታዎች ብዙ የጎል ዕድል የፈጠረ ቀዳሚ ተጫዋች ነው ይሉታል። Even ኬቨን ደብሮይነንም ይበልጣል ይሉታል። ክሪስ ውድ እዚህ ቡድን ውስጥ ጥሩ ስለሆነ አጥቂው እሱን ሊጠቀምበት የሚችለው በዚህ ተጫዋች ነው ይላሉ። ሶስት ጎል አለው በነገር ላይ ክሪስ ውድ እና ይሄ እንደ ትልቅ ነገር ይነሳል። ይሄ ተጫዋች ቅጣት ላይ ነበር፣ ይመለሳል። ለብሔራዊ ቡድን መጠራቱ ትልቅ ዜና ነው በሚል እያነሱት ነው። ማሬስካ እንግዲህ ኮንፈረንስ ሊግ ላይ ብዙ ተጫዋቾችን ለውጠው ነበር። እንግዲህ አሁን ይመለሳሉ ወደ ቀድሞ አማራጫቸው ተብሏል። ፓልመር አልነበረም፣ እንደውም ጭራሽ አልሄደም። ላቪያና ፎፋናም እንዲሁ የቡድኑ አካል አልነበሩም። የምንጠብቃቸው ወደ ስድስት የሚደርሱ ለውጦች አሉ ነው የሚሉት ኮቹ። ብዙዎች ቡድኑ በፓልመር ላይ የተንተራሰው በሚል ለሚያነሱላቸው ጥያቄ አፋችሁን ያዙ የሚል ማጣጣያ ነው የሚሰጡት እና ያለ እርሱ የተወሰኑ ጨዋታዎችን አድርገናል፣ እነሱንም በስኬት ወጥተናል፣ ከእሱ ጋር ፈጽሞ ማገናኘት አይቻልም የሚል ሀሳብን ሰጥቷል። ተጫዋቹ ግን ዘንድሮ በርካታ ጨዋታ እያደረገ ስለሚገኝ እረፍት መስጠቱ ተገቢ እንደሆነ፣ እረፍቱ ለእሱ ጠቃሚ እንደሆነ ከተጫዋቹም እንደመነጨ አንስተዋል እና ለዚህም ነው እንግዲህ ኮንፈረንስ ሊግ ላይ አልተጠቀሙበትም። ስድስት ጎሎች አሉት። እንግዲህ ከጃክሰን ጋር እንዳየነው ጥሩ ግንኙነት ፈጥሯል፣ ጥሩ ጥምረት ፈጥሯል። ሳንቾም እንኳን ሳይቀር ከቡድኑ ጋር እንዴት መዋሃድ እንደቻለ በፍጥነት አይተናል። ሶስት assist በሶስት ጨዋታ አድርጓል ሳንቾ ሳይቀርና የቼልሲ ቤት እንግዲህ ጥምረት ሁሉ ነገሩ ማማሩ በደንብ ነው እየታየ ያለው። ሁሉም ተጫዋች ጤነኛ ነው። በነገርህ ላይ ሪክ ጀምስ ነው ተጎድቶ ነበር የሚባለው፣ እሱም ግን ለመመለስ ጫፍ ላይ ደርሷል። እነሱን ለመመለስ ግን የመጣደፍ ስሜት አይታይም ነው የተባለው። ምክንያቱም ደጋግሞ ደጋግሞ ይሄ የጡንቻ ችግር እየገጠመው ስላለ። ዳኒሎና ሳንጋኑ የተባሉት እንግዲህ ሳንጋራ የተባሉት ደግሞ የፎረስት ተጫዋቾች በጉዳት አይኖሩም። የቅጣት ስጋት ቢጫ ካዩ አንድ ጨዋታ የሚያመልጣቸው ግን ሁለት የቸልሲ ተጫዋቾች አሉ። እነሱም ኩኩሬላ እና ፎፋና ናቸው። አራት አራት ቢጫ አይተዋል። በዚህ ጨዋታ ቢጫ የሚያዩ ከሆነ የሊቨርፑሉ game ያመልጣቸዋል የሚል መረጃ ወጥቷል እና በጣም ጥንቃቄ ማድረግ አለባቸው የተባሉት ሁለቱ ተጫዋቾች ናቸው። ይሄ እንግዲህ ከ international break ኡ መልስ ነው ሊቨርፑሉን የሚገጥሙት እና ይሄ በጣም ትኩረት የሚደረግበት ነው። ኑኖ፣ አሰልጣኝ ኑኖ ያለምንም የ midweek game ነው እንግዲህ የመጡት። ልጆቻቸውን ሳምንቱ ሙሉ ሲያዘጋጁ የቆዩት ለዚሁ ለቸልሲው ጨዋታ ነው እና ምን ይገጥማቸዋል ሁላችንም የምናየው ነው። እዚህ ጨዋታ ላይ በነገርህ ላይ የቀድሞ የቸልሲ ተጫዋቾች ይሰለፋሉ። በተለይ ካሉም ዊልሰን ኦዶ አስደናቂ ነበር እንደምታውቀው ከሊቨርፑል ጋር በነበረው game። ዛሬም የቀድሞውን ክለቡን ስለሚገጥም እንግዲህ የተወሰነ መነሳሳት ይኖረዋል ተብሏል። ሊቨርፑል ላይ እንደምታስታውሰው ኤላንጋም አስደናቂ ነበር። So ቸልሲዎች ይህንንም ተጫዋች መጠንቀቅ አለባቸው የሚሉ ነገሮች አሉ። ምንድን ነው በእንትን ረገድ፣ በግምት ረገድ ግምቶች በሙሉ ቸልሲ በጠባብ ውጤት ይህንን ጨዋታ የማሸነፍ እድል አለው የሚል ነገር ነው። በዛው ልክ ደግሞ ፎረስት ጎል ማግባት ግን ይችላል። የሚያሳዩት ቁጥሮች ይህንን ነው የሚል ነገር አለ። Away ላይ እንግዲህ ለንደን ከሚገኙ የሊጉ ክለቦች ኖቲንግሃም ፎረስት በርካታ ጊዜ በመሸነፍ ቀዳሚ ነው። በቃ ከለንደን ክለቦች away ወጥቶ እርስ በርስ በሚደረግ ግንኙነት የተሸነፈው ኖቲንግሃም ፎረስት ነው። ይሄ ደግሞ ወደ ሊጉ ካደጉበት 2022 አንስቶ የተገኘ ሪከርድ ነው እና 10 ጊዜ ያህል ተሸንፈዋል በለንደን ቲሞች ከሜዳቸው ውጭ ወጥተው ኖቲንግሃም ፎረስቶች። ስለዚህ የብዙዎች ግምት ወደ ቸልሲ ያደላል። እኔም በጠባብ ውጤት ፈተና ቢኖረውም ቸልሲ አሁንም የማሸነፍ momentum ኡን ቀጥሎ የሚሄድበት ጨዋታ ይመስለኛል በአካል።
ትክክል። የእኔም ግምት ይሄ ነው ዴቭ፣ ቼልሲ ያሸንፋል የሚል ነው። እንዳነሳኸው ግን ተደጋጋሚ ተደጋጋሚ እድሎችን ወይም ድሎችን ከቼልሲ ጋር በተገናኘ እየተመለከትን ነው የምንገኘው። አሁን ተቀይረው የሚገቡ ተጫዋቾች እና በቡድኑ በቋሚነት እየተጫወቱ የሚገኙ ተጫዋቾች መሀል ያለው ልዩነት እጅግ እየጠበበ ነው እና እንደ ፔድሮ ኔቶ አይነት ተጫዋች ወደ ቡድኑ በደንብ እየተመለሰ ነው፣ ግቦችን እያስቆጠረ ነው የሚገኘው እና ይህን ነገር እየተመለከትን እንገኛለን።
እየጠበበ ነው። እውነት ነው።
እኔም የተወሰነ ከግምት አንጻር መቸገር እንኳን ቢኖር እና ደግሞ ሁለተኛ የስታምፎርድ ብሪጅ ድላቸውን ቼልሲዎች ያገኛሉ የሚል እምነት አለኝ። ዴቭ፣ እንግዲህ ወደ መጨረሻው ጨዋታ ስናልፍ
የቴንሃግ ዕጣ የሚወሰንበት ብለናል። እንግዲህ
የቴንሃግ መጨረሻ ይሆናል ተብሎ ነው የሚጠበቀው ዴቭ፣ በተለይም መሸነፍ የሚባለው ነገር የሚመጣ ከሆነ እየተባለ ይገኛል። አስቶን ቪላ ስድስተኛ ደረጃ ላይ ነው የሚገኘው በ13 ነጥቦች፣ ዩናይትድ ደግሞ በ7 ነጥብ 13ኛ ደረጃ ላይ ይገኛል። አስቶን ቪላ ምናልባት ባለፉት 40 ዓመታት ምርጡን የምትለውን ውጤት ባለፈው እንግዲህ ባየርን ላይ አግኝቶ ነው ወደዚህኛው ጨዋታ የሚመጣው። ዩናይትድ ወደ ስታዲዮ ዶ ድራጋኦ አምርቶ መርቶ ድጋሚ ደግሞ እንግዲህ በ20 ደቂቃዎች ውስጥ ሶስት ግቦች ተቆጥሮበት ተመርቶ መጨረሻ ላይ የሃሪ ማጓየርን የ91ኛ ደቂቃ ግብ ማስቆጠር አስፈልጎት ነበር። እሱንም በአቻ ውጤት ለማጠናቀቅና አሰልጣኙ ኤሪክ ቴንሃግ ባለፉት አራት ጨዋታዎች ሳያሸንፉ እየተጓዙ ነው የሚገኙት። አሸማቃቂ የሚባል ሽንፈትም በቶተናም ገጥሟቸው ተመልክተናል ዴቭ፣ 3-0 በሆነ ውጤት። እና ሰውየው መፈረጅ ያለብኝ የውድድር ዓመቱ ሲያልቅ እንጂ አሁን ላይ አይደለም፣ ይሄ ቡድን ጊዜ ያስፈልጓል እያሉ ነው የሚገኙት። እንደውም ምናሉ፣ ስለ ጫና አላስብም፣ ምክንያቱም ይህ ጉዳይ አሁን ላይ topic አይደለም ብሏል። ባለቤቶቹ፣ አመራሮቹ፣ staff ኦቻቸው በሙሉ አብረዋቸውና ድጋፍ እየሰጧቸው እንደሆኑ አንስቷል። አዲስ staff አምጥቻለሁ ብሏል። እንግዲህ እነ ሩድ ቫን ኒስተልሮይን ማለታቸው ነውና ወጣት ተጫዋቾቹም ወደ ቡድኑ መጥተዋል። ስለዚህ እነዚህ ተጫዋቾች ከቡድኑ ጋር የሚዋሃዱበት ጊዜ ያስፈልጋቸዋል። Top football ወይም አሁን ላይ ያለው ይሄ ዘመናዊ እግር ኳስ ጊዜ የሚባል ነገር የለም፣ ያ ደግሞ እውነተኛ አይደለም የሚል ሀሳብን ሰጥተዋል አሰልጣኙ። እና ግን ወዲያውኑ ደግሞ ዴቭ፣ ዛሬ እንግዲህ ትናንት ምሽት የተሰማው ትልቁ ጉዳይ የሰር ጂም ራትክሊፍ አስተያየት ነው። በቡድኑ ይቆያሉ ወይ መሰናበት አለው የሚል ጥያቄ ቀርቦላቸው ነበርና ስለዚህ ምንም አይነት ነገር መናገር አልፈልግም፣ ምላሽ አልሰጥም ብሏልና እንደ ቡድን የሚወሰን ውሳኔ ነው፣ ሁሉም ኃላፊነት አለበት ብሏልና ቀላል እንደማይሆን ይሄ ሽንፈት የሚመጣ ከሆነ ይጠበቃል። ጊዜ የሚገዙበት ሊሆንላቸው ይችላል አሰልጣኙ፣ አለበለዚያ ደግሞ የሚሰናበቱበት ይሆናል ተብሎ ነው የሚጠበቀው። ዴቭ፣ ባለፈው እንደው ከጨዋታው በኋላም እኔ እናንተም እንደዚሁ ስናወራ ነበርና የራሽፎርድን ተቀይረው መውጣት በተመለከተ አሰልጣኙ rotate ለማድረግ ነው እንደዚህ ያደረግኩት ብለው ነበርና በጣም ጥሩ በሆነበት አጋጣሚ ይህንን ተጫዋች የቀየሩበት ሁኔታ አንዳንድ ውሳኔዎቻቸው በጣም ግራ የሚያጋቡ ናቸው። ለምሳሌ ፖርቶ ጨዋታ ላይ ዴቭ፣ ራሳቸው ፈልገው ያመጡት እስከ መጨረሻው ጠብቀው ወደ ቡድኑ እንዲመጣ የፈለጉት ማኑኤል ኡጋርቴን ከጨዋታ ውጪ አድርገውት ነበርና ኤሪክሰንን፣ ካዚሜሮና ብሩኖ ፈርናንዴዝን ነበር ለመጠቀም ጥረት አድርገው የነበረው እና ያም ዋጋ አላስገኛቸውም። ጨዋታው ላይ ብልጫ እስኪወሰድባቸው ደርሶ ነበር። አይተው ከሆነ ዴቭ፣ እሳቸው 2022 ላይ ወደ ቡድኑ ከመጡ በኋላ ባደረጓቸው የሁሉም የውድድር አይነት ጨዋታዎች እንደ ማንቸስተር ዩናይትድ በፕሪሚየር ሊጉ ካሉ ቡድኖች ማለት ነው ሶስትና ከዛ በላይ ግቦች 24 ጊዜ ተቆጥሮባቸዋልና ይህን የሚጋራ ሌላ ቡድን የለም። ይሄ ቁጥር የዩናይትድ ቁጥር አይመስልም። ቅድም ያነሳነው የሳውዝሃምፕተን ቁጥር ነው የሚመስለው፣ ወይም በፊት የምናውቃቸው የነ ኖርዊች የነ ደርቢ ካውንቲ አይነት ቁጥር ነው የሚመስለው እና ምን ያክል ዩናይትድ ከሚጠበቀው በታች እየተንቀሳቀሰ እንዳለ የሚያሳይ ነው። ጆን ዱራን በአስቶን ቪላ በኩል ተጽዕኖ እየፈጠረ ያለው እና ባየርን ላይ ማስደናቂዋን ታሪካዊዋን ግብ ያስቆጠረው ተጫዋች ነው። በየ43 ደቂቃው ለቪላ ግብ ያስቆጥራል ይላል ዴቭ። እና ሉዊስ ሱዋሬዝ ነበር እናስታውሳለን። ወደ ካሮ ሮድ አምርቶ ኖርዊች ላይ በጣም ብዙ ግቦችን ያስቆጥር ነበር። ካልተሳሳትኩኝ በአንድ ጨዋታ አምስት ግብ ያስቆጠረበት አጋጣሚ ነበረ ዴቭ፣ ሉዊስ ሱዋሬዝ ነው። በጣም ይቀሏል ወደ ካሮ ሮድ አምርቶ ኖርዊችን ሲገጥም። ከዛ በኋላ እንደዚህ አይነት ቁጥር ያለው ጆን ዱራን ነው። ቪላ ፓርክ ላይ በየ43 ደቂቃው ግብ እያስቆጠረ ነው የሚገኘው ይላል። እንዲሁም በሊጉ ብዙ ግብ ያስቆጠረው አሁን ሃላንድ በየ54 ደቂቃው ነው። እሱ በየ39 ደቂቃው ግብ እያስቆጠረ ነው፣ በፕሪሚየር ሊጉ ብቻ ከመዘን ነው ማለት ነው። እና ጥሩ የሚባል ብቃት ላይ እንዳለ የሚያሳይ ነው። ከኤክስጂ አንጻር ዩናይትድ 11 xG አለው፣ ነገር ግን ስምንት ግብ ነው ያስቆጠረው። ያው ከሃላንድ የሚያንስ ግብ ማስቆጠራቸውን ብዙዎች ያነሳሉ። ሃላንድ ብቻውን 10 ግብ አስቆጥሯል፣ ዩናይትድ ስምንት ግብ ነው። ስለዚህ negative 3 ነው ይላሉ። ከሚደረጉት ሙከራዎች xG ይውጣ ቢባል ዴቭ፣ የዩናይትድ xG 0.14 ነው። ይሄ ቁጥር እጅግ ዝቅተኛ 0.17 ነው እና ይሄ በኤክስጂ መመዝገብ ከጀመረበት ጊዜ አንስቶ ዝቅተኛው የብራይተን ነበረ አንድ ወቅት ላይ። አሁን ግን ዩናይትድ በሁለተኝነት ተቀምጧል ተብሏል። 2009 ላይ ደግሞ ያኔ 4.59 xG፣ ከዛ አስቀድሞ እንደዚህ አይነት በኋላ እንደዚህ አይነት ቁጥር በኤክስጂ ተመዝግቦ አያውቅም ዴቭ። ይሄንን ቶተናም ላይ ፈቅደው ተመልክተናል ዩናይትዶች እና ዩናይትድ ላይ ብዙ ጥያቄ እየተነሳ ነው የሚገኘው። ጊዜ ያስፈልገኛል እያሉ ነው። ምንም ምላሽ አልሰጥም ብሏል ሰውየው እና ቪላ ፓርክ ደግሞ ቀላል ጨዋታ ይሆንላቸዋል ተብሎ አይገመትም። ዩናይትዶች international break ኡን እንግዲህ አዲስ አሰልጣኝ ለማምጣት፣ ያው አዲስ አሰልጣኝ እኔ የምገምተው ሩድ ቫን ኒስተልሮይን ያቆዩታል የሚል ግምት ነው ያለኝ እና እንደዚህ አይነት ስንብት ሊኖር ይችላል ወይንስ ደግሞ አሰልጣኙ ሳይጠበቅ ቪላ ፓርክ ላይ ድል አድርገው የተወሰነ ፋታ የሚያገኙበትን እድል ይፈጥራሉ የሚለው ጉዳይ ይጠበቃል። ብሩኖ ፈርናንዴዝ ይመለሳል። ድጋሚ ፖርቶ ላይ ቀይ ካርድ ተመልክቷል እና አሁን ወደ ቡድኑ ይመለሳል ተብሏል። ዮሮ ማላሲያ፣ ሉክ ሾ አሁንም የሉም። በቪላ በኩል አማዶ ኦናና፣ ጃኮብ ራምሲ፣ ሊዮን ቤሊ የአካል ብቃታቸው ሁኔታ ጥያቄ ያለበት ብለዋል አሰልጣኝ ኡናይ ኤሜሪ ነው። እነዚህ ተጫዋቾች የመሰለፍ እድላቸው በአጠራጣሪነት ተይዟል። ሜዳም ላይ ልንመለከታቸው እንችላለን ተብሏል። የተወሰነ ሀሳብ ደግሞ አንተ ሄድበት።
የግል የሚመስሉ አስተያየቶች ብሰጥ ነው የሚሻለኝ እዚህ ላይ። እንደምታውቀው እንግዲህ ክረምት ላይ እኚህ አሰልጣኝ እንዲቀጥሉ ሲደረግ በተጨባጭ የወጣው መረጃ ክለቡ የተለያዩ አሰልጣኞችን አናግሮ ነበር። ሶስት አራት አሰልጣኞችን አናግሮ እንግዲህ በኋላ ላይ ሁሉንም ነገሮች መዝነው እኚሁ አሰልጣኝ እንዲቀጥሉ ነው የተወሰነው እና ያንም ቢሆን ሙሉ ለሙሉ ያለመተማመን እንደነበረ ታይቷል። ስለዚህ ምንድነው የተጠቀሙበት እንግዲህ እነዛ ያናገሯቸውን አሰልጣኞች በምን መስፈርት ጣሉ የሚለው እንደተጠበቀም ቢሆን እኚህ አሰልጣኝ እንዲቀጥሉ የተደረገበት ሂደት ሙሉ ለሙሉ በተለይ ወደ 60፣ 70፣ 80% ከፍ ያለ ዋጋ ሰጥታቸው እንዳልሆነ ማሳያ ነው ሲደረግ የነበረው የጀርባ እንቅስቃሴ። እና አሁን ደግሞ በዚህ በባከነ ሰዓት ላይ ደርሰህ በአንድ ጨዋታ በሁለት ጨዋታ የሰውየውን ዕጣ እንወስናለን የሚል ግምት ውስጥ መግባት እኔ I think ዝም ብሎ ሚዲያው ከፈጠረው ብዥታ ውጪ እውነትነት አለው ለማለት በጣም የሚከብደኝ ነው የሚመስለኝ። Okay፣ ፖርቶ ላይ አሸንፈው ቢሆን፣ አስቶን ቪላንስ ቢያሸንፉ፣ ቴንሃግን አሁን አምነህ በቀጣይ ነገሮችን ያሻሽላሉ ብለህ ሁልጊዜም የውጤት ቀውስ በተፈጠረ ቁጥር እንደገና አሁንም አንድ ጨዋታ ቀራቸው፣ ሁለት ጨዋታ ቀራቸው፣ እንደገና ጫናው መጣ፣ ትኩሳቱ መጣ እያልክ ነው የምትቀጥለው ወይስ አጠቃላይ ነገሮችን መዝነህ ነው የምትሄደው? ጥያቄ የሚሆን ነው የሚመስለኝ። ደጋግሞ ይላሉ performance ኡን እናያለን፣ ካምናው መሻሻሉን እናያለን ይላሉ። በተወሰኑ መለኪያዎች መሻሻሎች ሊኖሩ ይችላሉ፣ ግን በብዙ መለኪያዎች ደግሞ ውጤት ስለሆነ የብዙ መለኪያው በዛ ደግሞ ፈተናውን እንደሚወድቁ ታያለህ። ከዛ ውጪ እኚህ ሰውዬ በየሳምንቱ እንግዲህ ይሄው የሚተኩስ ወንበር ላይ በመቀመጣቸው መነሻ ይመስላል የተጫዋቾችንም እምነት መልበሻ ቤት እንዴት ሊያገኙ ይችላሉ? ወሬው ሁሉ ስንብት በሆነበት ሁኔታ የሚል ነገር ይነሳል። አንዳንዶች ስለ ቫን ኒስተልሮይም ሲያነሱ ይሄን ተጫዋች ፒኤስቪም ቢሆን እኮ በአጋጣሚ መጥቶ ስኬታማ ሆነ፣ እዛም ቢሆን ተጫዋቾች በሱ ብቃት በሱ የአሰልጣኝነት አካሄድ ላይ ጥያቄ ነበራቸው። ስለዚህ እሱም መጥቶ ትርጉም የለውም የሚል ነገር ነው የሚነሳው። እንግዲህ ያው ውስጥ እጅህ ላይ ያለውን አማራጭ መቀጠል፣ ዋጋ መቀነስ፣ ወጪዎችን መቀነስ የሚለው ነገር ስለሚነሳ ብዙዎች እሱ ላይ ያተኩራሉ እንጂ እሱንም በተመለከተ የተከፋፈሉ ስሜቶች እንዳሉ ነው የሚታየው። እና እኔ I think ለመወሰን ከፈለግ አምናም ጥያቄ ከነበረ ያሰልጣኙ ሁኔታ አሁንም በየጨዋታው በየሂደቶች ላይ ጥያቄ ካለ ቀኖች መስጠት፣ ጨዋታዎች መቁጠር፣ አሁን ነገ ከነገ ወዲያ የሚለው ነገር እኔ ቴንሃግን በተመለከተ የሚያስኬድ አይመስለኝም እና ብዙ ነገሮች የተበላሸበት ሰዓት ላይ እየደረስን ነው የሚመስለኝ። ከዛ ውጪ እንዳየኸው ነው፣ ቡድንህ ስኬታማ ሆኖ 2-0 እየመራ እረፍት ወጥቶ ወይም ደግሞ 2-0 ቅድሚያን ወስዶ በጠቀስከው ጊዜ ውስጥ፣ በአጭር ጊዜ ውስጥ በ20 በ25 ደቂቃዎች ውስጥ ሶስት ጎል የምታስተናግድ ከሆነ ችግሩ ብዙ ነው። በዚህ ላይ ጥሩ የነበረን ተጫዋች አውጥተህ ደግሞ ገና ለእሁዱ game ብለህ ስሌት የምትሰራ ከሆነ ምን አይነት calculation ነው ድካም rotation የምትለው? ሲጀመር እያንዳንዱ ዩናይትድ ቤት ውስጥ ያሉ ተጫዋቾች አሁን የድካም ጉዳይ ሊነሳባቸው የሚችልበት ሰዓት ላይ አይደሉም። ከተነሳም ሊነሳበት የሚገባው ብሩኖ ፈርናንዴዝን የተመለከተ ተጫዋች እንደሆነ ነው የምታስበው እንጂ አሁን ራሽፎርድ ከፍታው ዝቅታው በጣም ብዙ የነበረ ተጫዋች፣ ከሚገባበት ጊዜ የማይገባበት ጊዜ የሚበልጥ፣ የዲሲፕሊን ጉዳዮች ደጋግሞ ይነሱበት የነበረ፣ እንዳልነው ደግሞ የቀድሞ ብቃቱን እንዲያገኝ በጣም በትልቁ እየተለፋበት ያለን ተጫዋች ገና እሁድን calculate አድርጌ ነው ለ rotation ያወጣሁት ብለህ ስታነሳ በጣም የሚገርም ነው የሚመስለው ራሱ ጥያቄውና በጣም ግራ መጋባት ይታያል ሰውየው ውስጥ። ገራሚው ነገር አመጧቸው የተባሉት ተከላካዮች አሁን ምን አይነት ችግር ውስጥ እንደገቡ እኔም አንተም እያየን ነውና የቡድን መዳከም ውስጥ ቀድሞ ጥሩ የነበሩት እንኳን እነ ዳሎ አሁን በቃ እንዴት ስሜታቸው እየተጎዳ እንዳለ፣ የብቃት ጥያቄ እየተነሳባቸው እንዳለ ገባህ አይደል? ችግሮች በበዙና እንከኖች እየተነቀሱ በወጡ ቁጥር ሁሉ ጥሩ የሆኑትን ሁሉ ይሄ ምንድን ነው የበሰበሱ ብዙ ቲማቲሞች እንግዲህ ጤናማውንም በዛው አንዱም እንኳን የበሰበሰው ብዙ ጤናማ ቲማቲሞችን ያበላሻል እንደሚባለው የዳሎን ብቃት አሁን ያን አይነት ስሜት ውስጥ እየገባ ነው የሚመስለው እና ችግሮቹን ዘርዝር አትጠቅሳቸውም ዩናይትድን በተመለከተና የሰውየው የማን ነው የሰር ራትክሊፍ አስተያየት የሚነግረን በጣም ጥልቅ ነገር ያለ ነው ይመስለኝ። እንግዲህ የ management ኡ ነው ማለት አዎ እኔ solely ወይም ለብቻ የምወስነው ነገር የለም ወደሚለው ነገር ይሄዳል። ትክክል ነው። በ management ነው የሚታየው የሚለውም ትክክል ነው። እንደ ግለሰብ ወዳቸዋለሁ ብለዋል። እንደ አሰልጣኝም ጥሩ አሰልጣኝ ናቸው ብለዋል። አስተያየት ሰጥተዋል። ግን የቴንሃግ ጉዳይ ግን ከባድ ፈተና ከፊት ለፊቱ ያለው ነው የሚመስለው። አሁን ካልወሰንክ ደግሞ ቀን መቁጠሩ፣ እያንዳንዱን ጨዋታ በአቻና በድል እያሰብክ መግፋቱ እኔ I think የሚመስለኝ አሁን ከሆነም ከተወሰነም ምንድን ነው የክለቡን ካዝና ካለማራቆትና እኚህ ሰውዬ ይዘው ከሚሄዱት 17 ነጥብ something ሚሊዮን ፓውንድ ጋር የተያዘ እንዳይሆን ስጋት አለኝ የሚል ነው እንጂ ዩናይትድ ቤት እየፈጠሩ ያሉት ችግር ከጊዜ ወደ ጊዜ እየከፋ እየጠነከረ እንደሄደ ነው እያየን ያለ ነው። ለእኔ እዚህም ጨዋታ ላይ በጣም በትልቁ ተጨንቄ የምሰጠው ለዩናይትድ አቻ ውጤት ነው። በነገርህ ላይ በተረፈ በጠባብ ውጤት ቪላ ያሸንፋል የሚል ግምት ነው ያለኝ እና አጠቃላይ
ተመሳሳይ የእኔም ግምት ይሄ ነው ዴቭ፣ ሊያሸንፍ ይችላል የሚለው ግምቴ ወደ አስቶን ቪላ ነው የሚሄደው እና የአሰልጣኙ የመጨረሻ ጨዋታቸው እንግዲህ ይሆናል የሚል ነው። ያው እንደተባለው የሁለት ጨዋታ እድሜ ከተሰጠ እኔ እናንተ ደግሞ እንደዚህ አይነት ግምት ከሰጠን ነው በቡድኑ አይቆዩም ወደሚለው ማለት ነው እና ምናልባት የ international break ሳምንት ስለሆነ አዲስ ለሚመጣው አሰልጣኝ ሽንፈት ኖሮ ሰኞ ማክሰኞ መሰናበት እንኳን ቢኖር አሰልጣኙ ላይ ከዛ በኋላ ቡድኑን የተወሰነ ለማንቀሳቀስ የሚጠቅሙ ተጫዋቹ አሰልጣኙ እንግዲህ መጥቶ 10ና 11 ቀን አብረው ከቡድኑ ጋር የሚቆይበትን እድል የሚሰጡት ይመስለኛል እና ትልቁ በተመሳሳይ ለማንቸስተር ዩናይትድ ከሆነ የአቻ ውጤት ነው የሚሆነው። አስቶን ቪላ ያሸንፋል የሚል ነው። ቅድሚያ ግምት አስቶን ቪላ ያሸንፋል የሚል ነው። ቢጫና ቀይ ግን አለው፣ አቻ ሊሆን ይችላል የሚል ግምት አለኝ። ይህን ይመስላል።
እናብቃ እንግዲህ ወደ 46፣ 47፣ 48 ያህል ደቂቃዎችን ከአድማጭ ተመልካቾች ጋር ቆየን። የዛሬው ግምታችን ይህን ይመስላል። የእናንተን ግምት ደግሞ ላኩልን እስኪ ያስቀምጡ። ዩቲዩብ ላይ እንከታተለዋለን። መልካም ጊዜ ብያለሁ። Bye bye።
ሰላሙ ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።